ወደ የት? ወደ ሰማይ። ይህን የተናገረው ሐዋርያው ብርሃነ ዓለም የቤተ ክርስቲያኗ የመጀመሪያው ፓትርያርክ በእደ እግዚአብሔር የተሾመው በዚህ ምድር ላይ ለመጀመሪያ ጊዜ በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታው በሰማይ የተፈታ ነው። አንተ መሰረት ነህ፣ በአንተ ላይ ቤተክርስቲያን እሰራታለሁ፣ የገሃነም ደጆች አያናውጧትም፣ የሲኦል በሮችም አይችሏትም የተባለ ታላቁ ሐዋርያ ቅዱስ ጴጥሮስ ነው። ቃሉን በሐዋርያት ሥራ ምዕራፍ 10 ቁጥር 13 ጀምሮ እናገኘዋለን እስከ 17 ያለው ማለት ነው። እንግዲህ በምሳሌ ሐዋርያት ስለ ድንግል ማርያም ሰብከዋል። በዜና ሐዋርያት በሰፊው ስለ እመቤታችን ተናግረዋል። በመጽሐፍ ቅዱስም ኅብረ ምሳሌ አድርገው ተናግረዋል። ከዚህ መካከል አንዱ በቤተ ክርስቲያኗ የሐዲስ ኪዳን ሊቃውንት መተርጉማን እንደሚተረጎመው ምንድን ነው? ሐዋርያው ቅዱስ ጴጥሮስ ወንጌል እያስተማረ ባለበት ሰዓት ደከመው ይላል። ሲወጣ ሲወርድ ውሎ አድሮ ያለ ዕረፍት አገልግሎ እግዚአብሔርን ደከመው። ከደከመው በኋላ ኢዮጴ በሚባል ሀገር ከአጥር ጥግ ተቀመጠ ይላል። በኢዮጴ ሀገር ተቀምጦ ሳለ ተደሞ መጣበት፣ እንደ እንቅልፍም አደረገው። በዚህ መካከል ሰባት ሰማያትን ሰንጥቆ ከሰማይ ሰፊ የሆነ መጎናጸፊያ በአራቱ ማዕዘን ዓለም የተያዘ፣ በዚያ መጎናጸፊያ ላይ እንስሳት፣ አራዊት፣ ወፎች ተስለውበት ከሰማይ ሲወርድ አየሁ ይላል። በአራቱ ማዕዘን የተያዘ ማለት ነው። በአራቱ ማዕዘን እኁዝ ጽነፊሁ እንተ አርባዕቱ ማዕዘን ነው የሚለው። በአራቱ ማዕዘን ተዘርግቷል። መጎናጸፊያው ልዩ መጎናጸፊያ ነው። በዚህ መጎናጸፊያ ላይ ሶስት አይነት እንስሳት ተስለዋል። እንስሳት አሉ፣ አራዊት አሉ፣ አዕዋፍ አሉ። ይህንን ሲመለከት እርቦ ስለነበረ መልአኩን መጣና ወጸውዖ ለጴጥሮስ ወይቤሎ ተንሥእ ሕረድ ወብላዕ፣ ጴጥሮስ ተነስና አርደህ ብላ እያለው መልአኩ ያናግረዋል። የሚያሳየው ደግሞ እንስሳቱን አይደለም፣ አዕዋፉን አይደለም፣ የማይበሉትን አራዊቱን እያሳየ ነው። እርሱም ተነስቶ ቅዱስ ጴጥሮስም ግሙራ ኢበላዕኩ፣ ግሙራ ኢቦአ ርኩስ ውስተ አፉየ ዘኢበላዕኩ ንጹሐ፣ ንጹሕ ያልሆነ አውሬ በልቼ አላውቅም፣ ርኩስ ነገር በልቼ አላውቅም፣ እስካሁን ድረስ አላደርገውም ይለዋል መልአኩ። መልአኩም ዘእግዚአብሔር አስተናጸ አንተኑ ታስተራክስ፣ እግዚአብሔር የቀደሰውን አንተ ማርከስ አትችልም፣ ተነስና ብላ ይለዋል። ከዚህ በኋላ ይህን እየተነጋገሩ ባለበት ሰዓት ያ ሰፊ መጎናጸፊያ እንስሳቱንም አራዊቱንም አዕዋፉንም የያዘው ከዚህ በኋላ ሰማየ ሰማያት ወደ ሰማይ ተመጠቀ፣ ነጠቀ፣ ሄደ፣ ተመጥቆ ሄደ ይላል። ያ ማለት አረገ ማለት ነው። ከሰማይ የወረደው መልሶ ወደ ሰማይ አርጓል። ብቻውን እንዳልወረደ ብቻውንም አይደለም የወጣው፣ አራዊቱም እንስሳቱም ተጠቅልለው አብረው ወጥተዋል ማለት ነው። ይሄ ሲተረጎም አንደኛ ወንጌል ነው። ያ መጎናጸፊያ ምንድን ነው? ወንጌል ነው። ለወንጌል ምሳሌ ሆኖ ተሰጥቷል። በአራቱ ማዕዘን መዘርጋቱ በአራቱ ማዕዘን ዓለም እስከ ጽንፈ ምድር ድረስ የፀሐይ እግረ ፀሐይ ከምስራቅ ወጥቶ እስከ ምዕራብ እንደሚደርስ እንደዚያው የሐዋርያት ስብከት ጽንፍ እስከ ጽንፍ ደርሷልና፣ የሐዋርያት ስብከት ስንል ደግሞ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ዓለምን አዳነ፣ ስጋውን ቆረሰ፣ ደሙን አፈሰሰ፣ ዓለም በዚህ ተፈወሰ፣ የዘላለም ምግብ ራሱን አድርጎ በቀራንዮ ማዕድነት በመስቀል መሶብነት ራሱን ሰጠ ብለው በዓለም ላይ መስበካቸውን ነው። እንደገናም ይህንን ወንጌል ምሳሌ ነው አሉ። የመጨረሻ ወደ ላይ መልሶ ሁሉንም ይዞ መውጣቱ ደግሞ እኛ ሁላችን በወንጌል ያመነ ሁሉ መንግሥተ ሰማያት መግባቱ ነው። ሁለተኛው መጋረጃ ወይም ይሄ ሰፊ ሞጣይት እርሱ የመጣው ድንግል ማርያም ላይ ብለው ተርጉሞታል ሊቃውንት። በተለይ ከዛሬው በዓል ጋር የተስማማ ትርጓሜ ሰጥተውታል። ከሰማይ የወረደው መጎናጸፊያ ድንግል ማርያም ማን ነው? መጎናጸፊያ ማን? ድንግል ማርያም። አራት አይነት ስዕል ተስሎበታል። አራዊት አሉ፣ አዕዋፍ አሉ፣ አራዊት አሉ፣ አዕዋፍ አሉ፣ እንስሳት አሉ። አዕዋፍ የተባሉት ካህናት ናቸው። አዕዋፍ በክንፍ እንደሚፋጠኑ በቤተ መቅደሱ አገልግሎት ይፋጠናሉና፣ እንስሳት የተባሉ እንስሳ የዋህ ነው። የዋሃን አምነው የተጠመቁ በ40 በ80 ቀን ክርስቶስን የለበሱ የክርስቶስ አካል የሆኑ ምዕመናን ናቸው። አራዊቱን ብላ ማለቱ ቆርኔሌዎስን አስተምር ነው፣ አሕዛብን አስተምር ነው። ብላ የተባለው አሕዛብን አስተምር ማለት ነው ብለው ተርጉመውታል። ከዚህም በኋላ በአራቱ ማዕዘን ዓለም መዘርጋቷ በአራቱ ማዕዘን ዓለም ሰአሊ ለነ ቅድስት ሳይላት የሚውል ትውልድ የለምና ክብር ለእናታችን ለድንግል ማርያም ይሁንና። በአራቱ ማዕዘን ዓለም ሰአሊ ለነ ቅድስት የምትባለው መጎናጸፊያዋ ድንግል ማርያም ናት። ሁሉንም ጠቅልላ ይዛ ሰማየ ሰማያት ማረጓ ማርያም ብሂል መርህ ለመንግስተ ሰማያት። ማርያም ማለት መንግስተ ሰማያት መርታ የምታስገባ ነው። ከብዙ ትርጓሜ አንዱ ማለት ነው። ያ ማለት ሕዝብም አሕዛብም ካህናቱም ሁሉ ያመነባት ሁሉ በአማላጅነቷ እመቤታችን እንደተነሳች ማን ይነሳል? እኛ እንነሳለን ልጆቿ። የእሷ ትንሣኤ የማን ትንሣኤ ነው? የእኛ ትንሣኤ ነው። እሷ እንዳረገች እኛ ምን እንላለን? ልጆቿ እናርጋለን ከተነሳን በኋላ ማለት ነው። ማረግ ብቻ አይደለም። ድንግል ማርያም እስካሁን ድረስ የአዳም ዘር ያልገባበት መንግስተ ሰማያት ገብታ ትኖራለች። ለምን ቢባል የመንግስተ ሰማያት መሪያችን ናትና እኛም እሷን ተከትለን የእሷ ልጆች ሁሉ እሷ ከገባችበት መንግስተ ሰማያት ምን እንላለን? እንገባለን ማለት ነው። ተነስታለች፣ አድርጋለች። የሰው ዘር ያልገባበት መንግስተ ሰማያት ዛሬ ገብታለች። ማንም በዛ ውስጥ የለም። ከእሷ ጋር የሚኖሩ 12 ዓመት በቤተ መቅደስ እንዳረጋጓት አሁንም በመንግስተ ሰማያት እህታችን ላይ በንጽህና በቅድስና ትመስላቸዋለችና እህታችን እያሉ ሱራፌል ኪሩቤል ያለ እረፍት የሚያመሰግኑ እግዚአብሔርን እርሷንም እህታችን እያሉ እያመሰገኗት በመንግስተ ሰማያት ትኖራለች። መንግስተ ሰማያት የገባችበት እኛም እንድንገባ መንገዱን ያሳየችበት ልጆቿ ሁሉ እንደምንገባ የተረጋገጠበት ቀን ነው። ክብር ለእናታችን ለድንግል ማርያም ይሁን። ይቆያል።
እሺ፣ ለሊቀ ሊቃውንት መምህር ዮሴፍ ደሳለኝ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። ከዚህ ቀጥለን የምንሄደው ባለፈው የካቲት ወር ጀምሮ ዕጣ ሲቆረጥ ነበረ። ያ ዕጣ አሁን ይወጣል። አንደኛ የአንገት ሐብል፣ ሁለተኛ የዮሐንስ ወንጌል ትርጓሜ ማብራሪያ፣ ሶስተኛው የአጋዕዝተ ዓለም ስዕል ነው ያለው፣ ሥላሴ ስዕል ነው ያለው። ስለዚህ ሶስት ሕፃናት ወደዚህ ይመጣሉ፣ በየተራ ያወጣሉ። አንደኛ ዕጣ እሺ፣ መልካም 107 0107 ቁጥር የአንገት ሐብል ወጥቶላቸዋል። ሁለተኛ ዕጣ አንድ ሕፃን አንድ ስም መልካም መድኃኒት 0226። ስልካችሁ ስላለ ስልካችሁ መታችሁ ስልክ ቁጥራችሁ ተጽፏል ማለት ነው። 02 ስማችሁን ትይዛላችሁ፣ ስልካችሁን ትይዛላችሁ። ስልካችሁ እናንተ ይዛችሁ ስልካችሁ። እሺ፣ የቅዱስ ሥላሴ ስዕል ወጣላቸው 0223 አረጉ ጌታነህ የሚባሉ ናቸው። የስልክ ቁጥራችሁ እዚህ ላይ ስለተመዘገበ ስትመጡ ደርሶናል ብላችሁ የእናንተ contact number ትናገራላችሁ ማለት ነው። እግዚአብሔር አምላክ ካላችሁ እዚሁ ትመጣላችሁ፣ ከሌላችሁ ደግሞ በሰማችሁ ጊዜ ትመጣላችሁ። ከዚህ ቀጥለን የምንሄደው ያው ላለፉት ዓመታት ሲያገለግሉ የነበሩ መላከ ሰላም ቀሲስ ለይኩን ብርሃን በዚህ ደብር ሲያገለግሉ ቆይተው ወደ አቡዳቢ ደብረ ሰላም መድኃኔ ዓለም ተዘዋውረዋል። ስለዚህ በእሳቸው ዙሪያ ሰበካ ጉባኤ ያደረገውን ስጦታ ከመስጠታችን በፊት መልካም ከአላይን ትጉህ አገልጋይ ይገባታል እያሉ መላከ ሰላም። እሺ፣ ተቀበያ፣ መጀመሪያ ተቀበያ። እሺ።
ይቅርታ በእውነት ገርሞኝ ነው። መልካም ማለት የዛሬ ዓመት ነሐሴ 16 እዚህ ጃንጥላ ሲዞር፣ ይቅርታ በጣም፣ 31,000 ድርሃም ለኪዳነ ምሕረት የሰጠች ናት። አሁን ደግሞ ኪዳነ ምሕረት በታሰረችላት የተመሰገነ ይሁን።
እሺ፣ መልሳ ሀብሉን ለቤተክርስቲያን አገልግሎት ይሆናል ብላ ሰጥታለች ልጃችን። እግዚአብሔር ይባርካት፣ እግዚአብሔር ይመስገን። ከሌላ መጽሐፍና ስላድኖ የደረሳችሁ መጥታችሁ እንድትወስዱ ነው። መጽሐፍ ቅዱስ ይላል ቅዱስ ጳውሎስ፣ በመልካም ያስተዳደሩ ቀሳውስት የቤተክርስቲያን አባቶች ክብር ምስጋና ይገባቸዋል፣ አይገባቸውም? እና መላከ ሰላም ቀሲስ ለይኩን ብርሃኑ ወደ አቡዳቢ ተቀይረው ሲሄዱ ሰበካ ጉባኤው ለሽኝት ስጦታ አዘጋጅቷል። ይህን ስጦታ በዚህ በመድረክ ላይ መጥተው ይቀበላሉ።
የሐመረ ብርሃን ኪዳነ ምሕረት ሰበካ ጉባኤ አባላትን እንግዲህ አሁን የተሰጠን በጣም ጥብቅ አጭር ማስጠንቀቂያ ምንድን ነው? ከቤተ ክርስቲያን ቅጥር